ከአሰልጣኝ ሩበን አሞሪም ጋር በተያያዘ የተለያዩ ሀሳቦች የተሰነዘሩ ይገኛሉ። ጋሪ ኔቪል የቀድሞ ተጫዋቻቸው እንግዲህ በአሁኑ ሰዓት በ pundit ነት እየሰራ ይገኛል። አሳሳቢ ላይ ነው እንግዲህ የዩናይትድ እንቅስቃሴ አሁን ያለበት ወቅታዊ ሁኔታ በጣም አሳሳቢ ይመስለኛል። ተጫዋቾቹና አሰልጣኙ በጣም ተግባብተው እየሰሩ አይደለም፣ እኔ የሚሰማኝ እንደዛ ነው ብሎ ሀሳቡን ሰጥቷል። በተለይ ከትላንትናው የ1-0 ሽንፈት በኋላ ማለት ነው። በጣም ቅንጡ በሆነው የዘመናዊ የቶትናም ሆትስፐር ስቴዲየም ላይ ነበር ጨዋታቸውን ያደረጉት። በተለይ በ2 ነጥብ ልዩነት በተለይ በአንድ ደረጃም ተለያይተው ማለት ነው የሚገኙ ቡድኖች ነበሩ ቶትናም እና ማንቸስተር ዩናይትድ። ትላንትና በተለይ ደግሞ ውጤቱ በጣም አስፈላጊ ነበር ለሁለቱም ደረጃቸውን ለማሻሻል ስለሚጠቅማቸው ማለት ነውና ቶትናም 1-0 በጠባብ ውጤት ይህን ጨዋታ ማሸነፍ ችሏል። በርካታ የግብ ዕድሎች ነበሩበት በሁለቱም ቡድኖች መካከል ማለት ነው። ግን ተጨማሪ ጎል ሊቆጠርበት አልቻለምና ጨዋታው በዚህ መልኩ ተጠናቋል። ታዲያ በማንቸስተር ዩናይትድ እንግዲህ ባለፉት አምስት ጨዋታዎች ሁለተኛ ሽንፈታቸው ሆነው በፕሪሚየር ሊጉ ደግሞ እንግዲህ ባለፉት 12 የፕሪሚየር ሊግ ጨዋታ ስምንተኛ ሽንፈታቸው ሆኖ ተመዝግቧል። ቶትናም በደርሶ መልስ ማንቸስተር ዩናይትድን ሲያሸነፍ ከ35 ዓመታት በኋላ ለመጀመሪያ ጊዜ ነውና በጣም በትላንቱ መርሃ ግብር ላይ ከሩበን አሞሪም ጋር በተያያዘ ምንድን ነው በቃ ያጨዋወት ፍልስፍናው በቃ ከዚህ ውጭ አላቅም በሚል እንዴት ነው ከድጥ ወደ ማጥ አይነት ጉዞ የሚጓዘው የብዙ የማንቸስተር ዩናይትድ ደጋፊዎች ጥያቄ ነውና አንድ አሰልጣኝ በተለይ የራሱን አጨዋወት መንገድ መኖሩ መልካም ነገር ነው። ግን ደግሞ እንደ እግር ኳስ አይነት በጣም ውብ ስፖርት ላይ የተለያዩ dynamism ኦችን የተለያዩ ታክቲኮችን በመጠቀም ውጤት ለማግኘት ከፍተኛ ጥረት ይደረጋል በየትኛውም ክለብ ውስጥና ምን ማለት ነው በአንድ formation ብቻ ተገማች የሆነ የአጨዋወት ፍልስፍናና እቅድን ተመሳሳይ ተጫዋቾችን በመያዝ ውጤት ለማግኘት ጥረት የሚያደርገው ፕሪሚየር ሊግ ላይ የሚለው የብዙዎች ጥያቄ ነውና ትናንትና ቅያሬው ራሱ ቺዶ ኦቢ ማርቲንን 90 ደቂቃ ላይ ማስገባት ራሱ ምን ይባላል? እንደዚህ አይነት በጣም ጎል ማስቆጠር ባለበት በዚህ ወሳኝ ምዕራፍ ላይ እንደዚህ አይነት ጥሩ አቅምና ክህሎት ያለውን ተጫዋች ቀደም ብሎ ነበር እንጂ ማስገባት የነበረበት የሚል ሀሳብ ይሰነዘራል። ሩበን አሞሪም ከጨዋታው በኋላ እንግዲህ በዚህ ከአጨዋወት ፍልስፍናውና መንገዱ ጋር አብሮ ተጣጥመው መሄድ የማይችሉ ተጫዋቾች እንዳሉ ግልጽ መሆኑና ስራው በጣም ከባድ መሆኑን አንስቷል ሩበን አሞሪም ማለት ነው። እንግዲህ ማንቸስተር ዩናይትድ 15 ደረጃ ላይ ተቀምጦ የሚገኘው ባለው ወቅት ሁኔታና በ12 ነጥብ ብቻ ነው ርቆ የሚገኘው ከወራጅ ቀጠናው። በማዕከል ያሉት ዌስትሃምና ውልቭስ ብቻ ናቸው። ከዛ በታች ወራጅ ቀጠና ውስጥ ያለው ቡድን ኢፕስዊች ታውን ያለውና በጣም የዩናይትድ ጉዞ ምንድን ነው የሚለው የብዙዎች ጥያቄ ነው። በአሰልጣኝ ኤሪክ ቴን ሃግ 13 ደረጃ ላይ ነበሩ፣ አሁን 15 ደረጃ ላይ ናቸው በሩበን አሞሪም ጊዜ ማለት ነው። ስለዚህ ነገሮች ከድጥ ወደ ማጥ እየሄዱ እንደሚገኙ ማመላከቻ ነጥብ ነውና ከአሰልጣኙ ጋር በተያያዘ ወይ አሰልጣኝ ክፍተት ወይስ ደግሞ ተጫዋቾች ላይ የሚታይ ክፍተት፣ ያው እሱ እንደ ደጋፊ ሀሳብና አስተያየት ቢለያይም ግን አብዛኛው ያው አሰልጣኙ ነው ሊመለከተው የሚችለው። በተለይ ለአንድ ቡድን ውጤት ሲያገኝም የሚመሰገነው አሰልጣኝ ነው። ውጤት እጦትም ጣት የሚቀሰርበት አሰልጣኙ ነውና በጣም ነገሮችን ቀይሮ ከተጫዋቹ ጋር ያለውን ቁርኝት ማስተካከል መቻል እንዳለበትም እየተነገረ ይገኛል። ማርከስ ራሽፈርድ ወደ አስቶን ቪላ ሄዶ የመጫወት ፍላጎቱ እንኳን የተነሳሳ ተጫዋች ሆኖ እየታየ ይገኛል። ኳስም አመቻችቶ አቀብሏል ከኢፕስዊች ታውን ጨዋታ ላይ በፕሪሚየር ሊጉ ከትላንትና በስቲያ ማለት ነው። አንቶኒ ትላንትና ሪያል ቤቲስ እንዲሁ 3-0 ውጤት ያሸነፈበት የላሊጋ መርሃ ግብር ላይ አንድ ጎል አስቆጥሮ አንድ ኳስ አመቻችቶ አቀብሏል። ባደረጋቸው ባለፉት አራት ጨዋታዎች አራት የጎል ተሳትፎች ያሉት ተጫዋች ነው። በሶስቱ ደግሞ የጨዋታው ኮከብ ተብሎ ተመርጧል። ምንድን ነው ታዲያ ዩናይትድ ቤት ያለው ክፍተት? የቀዩ ማሊያ ሲለብሱ ዩናይትድ ቤት ውስጥ ያለው ትልቁ ችግር ምንድን ነው? ብዙዎች እንግዲህ ግልጽ ያልሆነላቸውና መልስ ያጡበት ጉዳይ ሆኖ እየታየ ይገኛል። ከዩናይትድ ሲወጡ instant impact ነው የሚያሳዩት ተጫዋቾቹና የአንቶኒና ራሽፈርድን ደግሞ በጣም የሚፈልግ አይነት ቡድን መስሎ ነው ትላንትና የታየው። ከዮሹዋ ዚርክዚ ውጪ ሆይለንድም ሆነ ብሩኖ ፈርናንዴዝ ምንም ተስፋ ሰጪ እንቅስቃሴ ሲያደርጉ አልነበረም። ፈዘው ያመሹበት ጨዋታ ነበር ቢባል ብዙ ማጋነን ስለማይሆን ማለት ነውና ሩበን አሞሪም ላይ በጣም ከፍተኛ ጣቶች እየተቀሰሩ ይገኛሉ። ዩናይትድ ቀጣይ እንቅስቃሴ ምን ይሆናል የሚጠበቀው ነው። ቢያንስ የውድድር ዘመኑ ለማስታገስ ወይ የኤፍኤ ካፕ ክብርን ማሳካት ወይ ደግሞ የዩሮፓ ሊግ ክብርን ማሳካት፣ በአንድ ድንጋይ ሁለት ወፍ ስለሆኑ ሁለቱም የዋንጫ ክብሮች በአንድ ድንጋይ ሁለት ወፍ እንደ መምታት ስለሆነ ትኩረት ያደርጉበታል ተብሎ ይገመታል። የኤፍኤ ካፕን ካሳኩ አንደኛ ዋንጫ ክብራቸውን ያሳካሉ፣ ሁለተኛ ደግሞ በአቋራጭ ዩሮፓ ሊግ ቲኬታቸውን ይቆርጣሉ ማለት ነው። የዩሮፓ ሊግን ካሳኩ ደግሞ አንድም ዋንጫውን ያሳካሉ ለሁለተኛ ጊዜ፣ እንዲሁም ደግሞ የአውሮፓ ሻምፒዮንስ ሊግ ቲኬት የሚቆርጡበት ትልቅ አጋጣሚ ይዞላቸው ይመጣል ተብሎ ይገመታል። ስለዚህ እነዚህን የሁለት የውድድር ዘርፎች ማለት ነው ከፍተኛ እንቅስቃሴ ያደርጉባቸዋል ተብሎም ይገመታል። ከዛ ውጪ ኤርሊንግ ሃላንድ በመጪው የሻምፒየንስ ሊግ ተጠባቂ የመልስ መርሃ ግብር ላይ የሚሰለፍበት እድል እንዳለ ፔፕ ጋርዲዮላ ተናግሯል። ማንቸስተር ሲቲ እና ኒውካስል ዩናይትድ ከትላንትና በስቲያ ባደረጉትና በሲቲ ፍጹም የበላይነት በተጠናቀቀው እንዲሁም 4-0 በኦማር ማርሙሽ ሀትሪክ ታግዘው ባሸነፉበት በዚህ ጨዋታ ላይ 88ኛው ደቂቃ ገደማ ጉዳት አጋጥሞት ከሜዳ ተቀይሮ ለመውጣት መገደዱ አይዘነጋም። ኤርሊንግ ሃላንድ እና የፊታችን ሮብ በሚደረገው በዚህ ተጠባቂው የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ይሰልፋል ወይስ ደግሞ አይሰለፍም የሚለው ጉዳይ ሲያጠያይቅ ቆይቷል። ታዲያ ፔፕ ጋርዲዮላ ከሜዳ ሲወጣ ያው ሲያነክስ ነበር፣ ግን በተለይ ከጨዋታው በኋላ ሳወራው ብዙም አይ ያን ያክል ትልቅና የከፋ ነገር አይደለም፣ ቶሎ ማገገምበት እድል ይኖራል የሚል ነገር ሰንዝሯል። ብዙም የተሰማው ነገር እንደሌለ ነው የነገረኝ። ስለዚህ የተለየ ነገር ካልተፈጠረ በስተቀር ተጫዋቹ ያው በሮቡ ጨዋታ ላይ ይሰለፋል ሲሉ ሀሳቡን ሰጥቷል። ወደ ማድሪድ ከተጓዘው የማንቸስተር ሲቲ ስብስብ ውስጥ ግን ስሙ ሊካተትም እንደሚችል ነው ጎን ለጎን እየተገለጸ የሚገኘው። እንደሚታወሰው ከሳምንት በፊት ማንቸስተር ሲቲ በሜዳቸው እንግዲህ ሪያል ማድሪድን አስተናግደው 3-2 በሆነ ውጤት እንግዲህ ሽንፈት እንዳጋጠማቸው አይዘነጋም። በመልሱ ጨዋታ ደግሞ ቢያንስ 1-0 በሆነ ውጤት ማሸነፍ መቻል እንዳለባቸው ይታመናል። ቢያንስ 1-0 ካሸነፉ ተጨማሪ 30 ደቂቃ የሚጨምር ነው የሚሆነው፣ ይሄ የሜዳ advantage የሚለው ጉዳይ ስለቀረ ማለት ነውና 3-2 ሲባል ምናልባት የተጋነነም ልዩነት ሊመስል ይችላል። በሜዳው ተሸንፏል ተብሎ ጣጣውን የጨረሰ ጉዳይ አይደለም። 1-0 በቂ ነው ለማንቸስተር ሲቲ። ስለዚህ ውጤት ለመቀልበስ ከፍተኛ ጥረትና ርብርብ ያደርጉባሉ ተብሎ ይገመታል። ለዚህም ደግሞ የኤርሊንግ ሃላንድ ሚና ከፍተኛና ላቅ እንደሚል ምንም ጥያቄ አይኖረውም። ከዛ ውጪ አማድ ዲያሎ ከውድድር ዘመኑ ውጪ ስለመሆኑ መገለጹ አይዘነጋም። አሁን ደግሞ ኮቢ ሜኑ ቢያንስ ከ2 እስከ 3 ሳምንታት ያክል ከሜዳ ይርቃል ተብሏል። ያው ጉዳዩ ለማንቸስተር ዩናይትድ በጣም አስከፊ ነው የሚያደርገው። እንደሚታወቀው በተለይ ሩበን አሞሪም ጥቅምት ወር መጨረሻ ገደማ ክለቡን ከተረከበ በኋላ እንደ አዲስ በክለቡ ጎምርቶ መውጣት ከቻሉ ተጫዋቾች መካከል አንዱ አማድ ዲያሎ እንደሆነ ይታወቃል። ጥሩ እንቅስቃሴ ሲያደርግ የነበረ ተጫዋች መሆኑን ተከትሎ ማለት ነውና ባጋጠመው የቁርጭምጭሚት ጉዳት ምክንያት ከውድድር ዘመኑ ውጪ መሆኑ መረጋገጡ አይዘነጋም። ታዲያ ኮትዲቯር የክንፍ አጥቂ መስመር ተጫዋች በቀጣይ ሳምንት የቀዶ ጥገና ያደርጋል ተብሎም ይገምታል። ከዛ ውጪ እንግዲህ እንግሊዛዊ አማካኝ ኮቢ ሜኑም እንዲሁ መጠነኛ የጡንቻ ጉዳት አጋጥሞታል ተብሏልና ከ2 እስከ 3 ሳምንታት ድረስ ከሜዳ እንደሚርቅ ነው እየተገለጸ የሚገኘው። በውድድር ዘመኑ በተለይ ደግሞ ክለቡ አሁን ላለበት ወቅታዊ ሁኔታ ትልቅና ቁልፍ ሚና ይጫወታሉ ተብሎ የሚጠበቁት እነዚህ ሁለት ተጫዋቾች ጉዳት አጋጥሟቸዋል መባሉ እንግዲህ ለአሰልጣኝ ሩበን አሞሪም ትልቅ ፈተና ያደርጓል ተብሎ ይገመታል ቀጣዮቹ ጊዜያቶች ላይ ማለት ነው። ምልክቱም ታይቷል። በትላንትናው ጨዋታ ዲያሎ ያው ጥሩ እንቅስቃሴ የሚያደርግ ተጫዋች ነው። ጎል ያስቆጥራል፣ ኳሶቹን አመቻችቶ ያቀብላል። ከብሩኖ ፈርናንዴዝ ጋር ያላቸው የሜዳ ላይ ቅንጅት ጥሩ ሆኖ እያየነው እንገኛለን፣ በቀኝ መስመር ላይ ማለት ነው። በርካታ የማንቸስተር ዩናይትድ የጎል ምንጭ ከሆኑ ተጫዋቾች መካከል አንዱና ዋነኛው አማድ ዲያሎ ነውና ይህን ተጫዋች አለማግኘት በተለይ ደግሞ በዚህ ወሳኝ ምዕራፍ ዩናይትድ በተለይ በጣም ደረጃው ማሻሻል የሚጠበቅበትና ነጥቦች መሰብሰብ በሚጠበቅበት በዚህ ሰዓት ላይ የማጥቃት እንቅስቃሴያቸው ክፉኛ ሊዳከም እንደሚችል ስጋት የተጋረጠበት አጋጣሚ እንዳለ ማንሳት ይቻላል ማለት ነው። እንደሚታወቀው ራሽፈርድ፣ አንቶኒ በውሰት ተሸኝተዋል። ዩናይትዶች ቦታውን በማን ይተኩታል የሚለውን ነገር ከባድ እንዳያደርግባቸው ያሰጋል። ግልጽ በሆነ መልኩ ያሉትን ተጫዋቾች ነው ሊጠቀም የሚችለው፣ ማለትም ቺዶቢ ማርቲን ያው ለዋናው ቡድን ጥሪ ቀርቦለታል ካሳየው በጣም ደማቅ እንቅስቃሴ ጋር በተያያዘ ማለት ነው። በቀጣይነት የምንመጣበት ሀሳብ ይኖራል ከቺዶቢ ማርቲን ጋር በተያያዘ። ይህ በእንዲህ እንዳለ ግን ከራስመስ ሆይላንድ እንዲሁም ደግሞ ዮሹዋ ዚርክዚን እነዚህን ተጫዋቾች እንግዲህ ሳይወድ በግድ በቋሚነት የማሰለፍ ሁኔታ ውስጥ ሊገደድ እንደሚችል ወይም ደግሞ እዛ ሁኔታ ውስጥ ሊገባ እንደሚችል ሩበን አሞሪም ይገመታል። አማድ እንዲሁም ደግሞ ኮቢ ሜኑ ለመጪዎቹ ያው አማድ ከውድድር ዘመኑ ውጭ የሚያደርገውን የቁርጭምጭሚት ጉዳት አጋጥሞታል የተባለው፣ ኮቢ ሜኑ ደግሞ ከ2 እስከ 3 ሳምንት ድረስ ከሜዳ ይርቃል ተብሎ የተገለጸ ይገኛል። ከዛ ውጭ ማርክ አንድሬ ተርስተገን ወደ ልምምድ ተመልሷል ተብሏል። ጀርመናዊ ግብ ጠባቂ ማርክ አንድሬ ተርስተገን ባሳለፍነው እንግዲህ መስከረም ወር ላይ የጉልበት ጉዳት አጋጥሞት ቀዶ ጥገና ካከናወነ በኋላ እስካሁን ድረስ ወደ ሜዳ አለመመለሱ አይዘነጋም። እንግዲህ ባርሴሎና በጣም አስደናቂ ግብ ጠባቂ እንደሆነ ይታወቃል። ማርክ አንድሬ ተርስተገን ከ reflex ጋር በተያያዘ በጣም instinct የሆነ reflex ኦች እንዳሉት ይታወቃል። ተርስተገን እሱ ባልነበረባቸው ጨዋታዎች ላይ ኢናኪ ፔኛ እና ፖላንዳዊ እንግዲህ ዎይቼክ ሼዝኒ በግብ ጠባቂነት በተለይ ቦታውን ያው በተሰጣቸው እድል በተለይ ክለባቸውን ሲያገለግሉ መቆየታቸው አይዘነጋም። በተለይ ፖላንዳዊ ግብ ጠባቂ ሼዝኒ ያው ማርክ አንድሬ ተርስተገን ጉዳት ላይ በነበረባቸው ሰዓቶች ላይ የሻምፒየንስ ሊግም ሆነ ተጠባቂ ላሊጋ መርሃ ግብሮች ላይ በቋሚነት እየተሰለፈ ለቡድኑ ጥሩ፣ ቡድኑ በፈለገው ሰዓት ላይ የተገኘ ጥሩ ግብ ጠባቂ መሆኑን ያሳየበት አጋጣሚ ያለና ያንን ተከትሎ ክለቡ ለተጨማሪ አንድ ዓመት ማለትም እስከ 2025 2026 የውድድር ዘመን ድረስ በብሉግራኖቹ እንዲያሳልፍ እንግዲህ ኮንትራት እንዳቀረቡለት የሚታወቅ ጉዳይ ነው። የ32 ዓመቱ ግብ ጠባቂ እንግዲህ ማርክ አንድሬ ተርስተገን ማለት ነው ከጉዳቱ አገግሞ ሙሉ ለሙሉ ወደ ሜዳ ሲመለስ ግን የአሰልጣኝ ሃንሲ ፍሊክ ቋሚ ተሰላፊ እና ምርጫ እንደሚሆን ምንም ጥያቄ የለውም። ቦታውን ከሼዝኒ ይረከባል ተብሎ ይገመታል። ከዛ ውጪ ቺዶቢ ማርቲን እንግዲህ ትላንትና እንደሚታወቀው በአሰልጣኝ ሩበን አሞሪም 90ኛው ደቂቃ ላይ እንግዲህ እንዲገባ ተደርጓል፣ በካሴሚሮ ተተክቶ ማለት ነው። እንግዲህ ፕሪሚየር ሊግ ላይ ያው የመሰለፍ እድልን በአርሰናል አግኝቶ አያውቅም። ተጫዋች እንደሚታወቀው የሄሌንድ አካዳሚ ፍሬ ውጤት ነው። የዴንማርክ 16 ዓመት ወጣት አሁን 17 ዓመቱን ይዟል። የሄሌንድ አካዳሚ ፍሬ ውጤት እንደሆነ ይታወቃል። በአርሰናል የቀረበለትን ኮንትራት መቀበል አለመፈለጉን ተከትሎ ወደ ማንቸስተር ማቅናቱ አይዘነጋም። በተለይ ከነገ ስኬት ይልቅ ገንዘብን በዚህ እድሜው እንዴት አስቀደመ፣ እንዴት ምርጫው አደረገ ሲሉ የአርሰናል ደጋፊዎች ቢተቹትም ተጫዋቹ ማሊያ እንጂ አቋም ለውጥ እንደሌለው ግን እያሳየ ይገኛል። እውነቱን ለመናገር በአዳም ሎረንስ የሚሰለጥኑት ማንቸስተር ዩናይትዶች ወጣት ቡድን በዩዝ ኤፍኤ ካፕ ቼልሲን 5-1 በሆነ ውጤት ከኋላ ተነስተው ሲያሸንፉ ይህ ተጫዋች ሶስት ጎሎችን ማስቆጠሩ አይዘነጋም። ያንን ተከትሎ ነው ትናንትና ሩበን አሞሪም በተለይ ከቶተንሃም ጋር ባደረጉት ጨዋታ ላይ ለተጫዋቹ ጥሪ ያቀረቡለት ማለት ነው። ክለቡንም ወይም ደግሞ ስብስቡንም እንዲቀላቀልና ለፕሪሚየር ሊግ ላይ የመጀመሪያ ደቂቃዎቹን ውስን ደቂቃ ነው ቢሆንም ግን ተሰልፎ የታየበት አጋጣሚ አለና ምናልባት አርሰናል ይህንን ተጫዋች የለቀቀበትና በውል ማሰር ያልቻሉበት ክፍተት ሲነሳባቸው ቢቆይም ግን ክለቡ ልክ እንደ ማይልስ ሉዊስ ስኬሊ እና እንደ ኤታን ንዋኔሪ የእነሱን ፈለግ ይከተላል ብለው ነው ያሰቡት። ግን ተጫዋቹ በሚኬል አርቴታ እቅድ ውስጥ ቦታ ይኖረኛል የሚለውን ነገር ማመን እንዳልቻለና ከፊቱ ያለውን አይን አዋጅ ኮንትራት በመቀበል ዩናይትድን ወዲያውኑ ለመቀላቀል የወሰነበት አጋጣሚ እንዳለ ይታወቃልና ጥሩ እንቅስቃሴን እያሳየ ይገኛል። በአጠቃላይ ተጫዋቹ ባደረጋቸው ሶስት ጨዋታዎች ለዩናይትድ ማለት ነው ሰባት ጎሎችን አስቆጥሯል። ዚርክዜና ሆይላንድ ልዩነት መፍጠር ባልቻሉባቸው የአጥቂ መስመር ላይ ይሄ ተጫዋች ሊሞክር እንደሚችል ሲገለጽ መቆየቱ አይዘነጋም። ትላንትና ተሞክሯል ተብሎ ሊወሰድ አይችልም። ውስን ደቂቃ።
ነው፣ እርግጥ ነው። ግን በቀጣይ ጊዜያቶች ላይ ምናልባት ያን ነገር እውን ሊያደርግ የሚችል ጥሩ አቅም ያለው የአጥቂ መስመር ተጫዋች ነውና ፕሪሚየር ሊጉ ትንሽ ሊከብድ ይችላል። ምናልባት ግን ልዩነት ፈጣሪ እንቅስቃሴዎችን ማድረግ የሚችል ከሆነ ወይ ሆይላንድን ወይ ዚርክዜን ሊያስቀምጥ የሚችል ተጫዋችና ቋሚ በመሆን ልክ እንደ ኮቢ ሜኑ ማለት ነው። እሱም በወጣት በካሪንግተን አካዳሚ በወጣትነት እድሜው፣ ጋርናቾም ተመሳሳይ በሆነ መልኩ አትሌቲኮ ማድሪድ ለቆ ዩናይትድን ከተቀላቀለ በኋላ በ19 ዓመቱ እንደሚታወቀው በቋሚነት ለማንቸስተር ዩናይትድ ግልጋሎት መስጠት መቻላቸው አይዘነጋምና ኦቢ ማርቲንም በቋሚነት እንግዲህ 18 ዓመት ሲሞላው በቀጣይ ዓመት ከማንቸስተር ዩናይትድ ጋር በተለይ ይፋዊ የ professional ኮንትራት ይፈራርማል ተብሎ ይገመታል። ይህ በእንዲህ እንዳለ ግን አሁን ከወዲሁ ሩበን አሞሪም እንግዲህ ፕሪሚየር ሊግ ውስን ደቂቃዎችን እንዲያገኝ እየፈቀዱለት ይገኛሉ። ተጫዋቹ በአርሰናል ቤት ቢቆይ ኖሮ በእርግጠኝነት አሁን ቡድኑ ላይ የሚታየውን አጥቂ መሳሳትና ክፍተት እንዲሞላ በማሰብ ልክ እንደ ንዋኔሪና ሉዊስ ስኬሊ ሁሉ ለዋናው ቡድን የሚሰለፍበት እድል ይኖር ነበር። ግን አርሰናል ይበልጥ የሚያስቆጫቸውን እንቅስቃሴ ተጫዋቹ አሁንም ቢሆን ከማከናወን ወደኋላ ይላል ተብሎ አይገመትም። ምንም የአቋም መቀነስ የሚታይበት አይነት ተጫዋች ካለመሆኑ ጋር በተያያዘ ማለት ነው። ሩበን አሞሪም የተጫዋቹን ሁኔታ በጣም በሚገባ ስንከታተል ቆይተናል። አውቃለሁ በዚህ ዓመት ለዋናው ቡድን ከፍ እንዲል ለማድረግ ከፍተኛ ጥረት እናደርጋለን ብሎ ከዚህ በፊት ተናግሮ እንደነበር አይዘነጋም እና በተለይ ደግሞ እንደነ ቪክተር ጊዮኬሬሽ አይነት ተጫዋቾችን ማስፈረም የማይችሉበት አጋጣሚ ካለ እንደዚህ አይነት ወጣት ተስፈኛ ላይ invest ማድረግና ብዙ ሰፊ የመጫወት እድል እንዲሁም ደግሞ በጣም man management ይፈልጋል ተጫዋችና ምናልባት ያን ነገር ሩበን አሞሪም ለተጫዋቹ mentor ማድረግ የሚችል ከሆነ በጣም ጥሩ አቅም ያለው ተጫዋች ሆኖ ለዩናይትድ ጥሩ ግልጋሎትን ሊሰጥ የሚችል አቅም ያለው ተጫዋች ስለመሆኑ ብዙዎች ይስማሙበታል። እንግዲህ ማንቸስተር ዩናይትድ ደጋፊዎች አብዛኞቹ ተስፋ የጣሉት እንግዲህ ቺዶ ኦቢ ማርቲን ነው። በተለይ ማጥቃት እንቅስቃሴውን ራስመስ ሆይላንድ ወደ 14 ተንደርድሯል። እንግዲህ 14 ጨዋታዎች አልፈውታል። ጎል ካስቆጠረ አሳሳቢ ሁኔታ ላይ ነው የሚገኘው። አጥቂ ጎል ካላስቆጠረ ምንም እያጠቃ ነው ተብሎ ሊነሳ አይችልም እና ከዚህ ጋር በተያያዘ ምናልባት ኦቢ ማርቲን ይሄ ነገር መፍትሄ ሊሰጠው ይችላል ተብሎ ይገመታል። በቀጣይ ደግሞ የፕሪሚየር ሊግ መርሃ ግብሮች ላይ ሩበን አሞሪም እንደ ቶትናሙ 90 ደቂቃ ላይ ሳይሆን ቀደም ብለው የሚያስገቡበት አጋጣሚ ይኖራል ተብሎም ይታመናል። ከዛ ውጪ መድፈኞቹ አርሰናሎች ሞይስ ኪንን በክረምቱ ለማስፈረም እንደሚጥሩ መቀመጫቸው ከወደ ጣሊያን የሆኑ ምንጮች ጠቁሟል። እንግዲህ አርሰናል የአጥቂ መስመር አንድ ተጫዋች ብቻ እንግዲህ ስለፈረመ ይጠገናል ማለት አይደለም። ዘለቄታ ግልጋሎትን የሚሰጡ ተጫዋቾች በጥራትና በቁጥር ማብዛት የክለቡ የመጀመሪያ ቤት ስራ ይሆናል ተብሎ ይገመታል። ካለፉት 2 ዓመታት የዋንጫ ፉክክር አርሰናል ምንድነው መማር ያለበት ከተባለ መልሱ ስብስቡ ማጠናከር እንደሆነ የሚታወቅ ጉዳይ ነው። በአጥቂ መስመር ላይ እንደሚታወቀው ስተርሊንግን ብቻ ነው በውሰት ያስፈረሙት። ይበልጥ ደግሞ አሁን ባለው ወቅት ሁኔታ ስብስቡ በጣም መሳሳቱ በግልጽ በመጀመሪያው አጋማሽ ሌስተር ሲቲ መርሃ ግብር ላይ ተመልክተናልና በተለይ ሚኬል አርቴታ በባሌም በቦሌም በየትም መንገድ ተብሎ በተለይ ጎሎች እንዲቆጠሩ ለማድረግ ከፍተኛ የቤት ስራ ተጥሎበት ይገኛል። ያንን ለማድረግ ደግሞ ተፈጥሮ ያልሆነ ቦታቸውን ተጫዋቾች ተጠቅመው ጎል እንዲያስቆጥሩ ለማድረግ እየተገደደ ይገኛል። ሚኬል ሜሪኖ እንግዲህ 9 ቁጥር ሚና ነው የተሰጠው፣ ግን ሀሰተኛ false nine እየሆነ ወደ ሳጥን ውስጥ እየገባ የሚያገኛቸውን እድሎች በሚገባ ተጠቅሟል። ግን ሌስተር ሲቲ ላይ ስለሆነ የሰራው፣ ሌሎች ቲሞች ላይ ግን ይህም ተመሳሳይ ነገሮች ይሰራሉ ማለት አይደለም እና አርሰናል ይበልጥ በመጪው የዝውውር መስኮት ላይ ማለት ነው አጥቂ ክፍላቸውን ማጠናከር ለጥያቄ የማይቀርበው ዋና ትኩረታቸው ነውና ሞይስ ኪን አይደለም ግን ሌላው supportive alliance ወይም ጠንካራ ፉክክር ሊሰጥ የሚችል ጥሩ አቅም ያለው ሁለተኛ አጥቂ መስመር ተጫዋች የማስፈረም ፍላጎት አላቸው። በዛ መስመር ላይ ግን አይናቸውን ካሳረፉባቸው ተጫዋቾች መካከል ሞይስ ኪን ይጠቀሳል። እንግዲህ 24 ዓመቱ ላይ የሚገኘው የጣሊያናዊ ባሳለፍነው ክረምት ነው አሮጊቷን ጁቬን ለቆ ቱክሳኖችን ፊዮሬንቲኖችን የተቀላቀለው። እንግዲህ ጣሊያናዊ አጥቂ ዘንድሮ ባደረጋቸው 23 ጨዋታዎች 15 ጎል አስቆጥሯል። በ90 ደቂቃ ወደ 0.75 ጎሎች እንደማለት ነውና በዚህ ውድድር ዘመን ደግሞ በማቴዎ ሬቴጌ ብቻ ነው የሚበለጠው። ሞይስ ኪን በአርቴሞ ፍራንቺ እስከ 2029 ሰኔ ወር የሚያቆይ ውል እንዳለው ይታወቃል። አርሰናል በአንድ ተጫዋች ብቻ ጸንቶ አይቆይም ሲባል የሚቆየው በተለይ ደግሞ በአጥቂ መስመር ላይ ነውና ያላቸው ክፍተት በአንድ ተጫዋች ብቻ ይጠገናል የሚል እምነት ስለሌላቸው ነው። አሌክሳንደር ኢዛክ ዋና ትኩረታቸው እንደሆነ ይታወቃል። Supportive alliance ላይ ግን በዋናነት ሞይስ ኪንን እያዩት እንደሚገኙ ነው የተገለጸ የሚገኘው። ተጫዋቹ ላይ ዘረኝነት ጥቃት በራሱ ደጋፊዎች መድረሱን ተከትሎ ተጫዋቹ ለማን ነው ታዲያ የምጫወተው የሚል ጥያቄ እንደፈጠረበት እየተገለጸ ይገኛል። ከዛ ጋር በተያያዘ እድሉን በሚገባ ተጠቅመው እንግዲህ አርሰናል ተጫዋቹን በድጋሚ ወደ ፕሪሚየር ሊግ ለመመለስ ጥረት እያደረጉ ይገኛሉ ተብሏል። ተጫዋቹ ከዚህ በፊት በኤቨርተን እግር ኳስ ክለብ የውሰት ጊዜ ነበረው፣ ግን ያው ጥሩ ጊዜን ያሳለፈበት አይደለም። ተጫዋቹ ግን ከጊዜ ወደ ጊዜ አቅሙን እየገነባ ጥሩ ክህሎትን እያዳበረ የሚገኝ ተጫዋች ነው። ስለዚህ ክረምት ላይ መድፈኞቹ ተጫዋቹን ለማስፈረም የሚያቀርቡት ገንዘብ እንግዲህ ጥያቄው የሚጠበቅ ነው የሚሆነው። ከዛ ውጭ የሩበን አሞሪሙ ማንቸስተር ዩናይትድ ማርክ አርምስትሮንግ የተባለን ግለሰብ ስለማስፈረማቸው ተገልጿል። ተጫዋች አይደለም፣ ያው በቢሮ ስራ አመራር ቦታ ላይ ያው ሊሰራ የሚችል አንድ ግለሰብ ነውና የክለቡ የ business officer አማካሪ አድርገው ሾመውታል። ቀያዮቹ ሰይጣናት ያው ይህንን ግለሰብ የግላቸው ለማድረግ ከፍተኛ ጥረት ሲያደርጉ መቆየታቸውን መረጃዎች የሚጠቁሙት። የፈረንሳይ ኃያል ክለብ የፋይናንስ ጉዳዮችን በማስተካከል ረገድ ትልቅ ሚና ሲወጣ የቆየ ግለሰብ መሆኑን ተገልጿልና ቀዮቹ ሰይጣናት ግለሰቡን አሳምነው ወደ ክለባቸው ማዞራቸው እየተገለጸ ይገኛል። ማንቸስተር ዩናይትድ ያው ዓለማችን ላይ ጥሩ ገቢ ከሚያስገኙ ክለቦች መካከል አንዱና ዋነኛው እንደሆነ ይታወቃልና በተለይ brand ኡም ማንቸስተር ዩናይትድ በዓለም አቀፍ ደረጃ ተቀባይነት ካላቸው ክለቦች መካከል አንዱ ስለመሆኑ ማለት ነውና ከዛ ጋር በተያያዘ በተለይ ደግሞ ስብስባቸውን ማስተካከል፣ መስመር ማስያዝና ይበልጥ ደግሞ በዋንጫው ፉክክር ውስጥ መገኘት መቻል ያለበት ቡድን መሆኑ ይታመናልና ለዛም ነው እድሜውንም ታሪኩንም ስኬቱንም ተቀባይነቱንም የማይመጥን እንቅስቃሴ ዩናይትድ እያሳየ የሚገኘው የሚባለውና አሁን ባለው ወቅት ሁኔታ የፋይናንስ ጉዳዮቻቸውን ትኩረት ለመስራት ማለትም እንደሚታወቀው የሰር ጂም ራትክሊፍ አስተዳደር በጣም ወጪ ቆጣቢ የሚመስል አይነት አካሄድ ነው እየሄደ ያለው። ያው የቢዝነስ ሰው ነው፣ የ business man ነው። ክለቡን ግን በጣም ደጋፊ ከመሆኑ ጋር በተያያዘ ለክለቡ ይሳሳል ብሎ አልታሰበም ነበረ። ክረምት ላይ 200 ሚሊዮን ፓውንድ ወጥቻለሁ በሚል እንደሚታወቀው በተለይ ሰር አሌክስ ፈርጉሰንን የአምባሳደርነት ሚናውን ነጥቋቸዋል። የክለቡ ጡት አባት እንደሆኑ ይታወቃሉ። ወደ 200 ሰራተኞችን አሰናብቷል። አሁን ደግሞ ተጨማሪ 100 ሰራተኞችን ለማሰናበት ከጫፍ ደርሷል ተብሎ እየተገለጸ ይገኛል። በጣም ወጪ minimize የሚያደርግ ወይም ለመመጠን በጣም ከፍተኛ ርብርብና ጥረት እያደረገ የሚገኝ እንግዲህ አመራር ሆኖ እያየ ነው የምንገኘውና በዚህ ሂደት ደግሞ ፋይናንሳቸውን ክፉኛ ለማስተካከል በተለይ ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። በዚህ ሂደት አዲስ የሾሙት እንግዲህ ማርክ አርምስትሮንግ የተባለውን ግለሰብ ትልቅ አስተዋጽኦ ይኖራል ተብሎ ይገመታል። እንግሊዛዊ ነው። በ2002 ነበር በይፋ የፈረንሳዩን ኃያል ክለብ ፓሪስ ሴን ጀርሜን በመቀላቀል የክለቡ የ marketing operation እና የፋይናንስ ክፍል ኃላፊ በመሆን በተሳለጠ መልኩ የጉዳዮች እንዲከናወኑና ይበልጥ ደግሞ ፓሪስ ሴን ጀርሜን እንደሚታወቀው ከአመት ዓመት በርካታ ወጪዎችን በማውጣት ተጫዋቾችን ያስፈርማል። በሉዊስ ካምፖስ technical ዳይሬክተርነት እሱም ያው ተጫዋቾችን ይመለምላል ከአሰልጣኙ ጋር በሚኖረው ቀረቤታ ማለት ነው። አሰልጣኙ የሚፈልጋቸው አይነት ተጫዋቾች በማስፈረም ሂደት ላይ ደግሞ በጀቱን የሚያመጣው ያው ይሄ ግለሰብ ነው ማለት ነውና እንግሊዛዊው እንግዲህ ማርክ አርምስትሮንግ ፓሪስ ሴን ጀርሜን ቤት በጣም መልካምና ጥሩ ስራዎች እንደሰራ ማንሳት ይቻላል። በአጠቃላይ በክለቡ ስራ አስኪያጅ እንግዲህ ኦማር ቤራዳ እንደሆነ ይታወቃል። የቀድሞ የማንቸስተር ሲቲ ስራ አስኪያጅ እንደነበረ አይዘነጋም። ምናልባትም ደግሞ ለሱ መረጃዎችን ተደጋጋሚ በሆነ መልኩ ማድረስ ትልቁ ኃላፊነቱ ይሆናል ተብሎ ይገመታል። ከዛ በተጨማሪ ግን ማንቸስተር ዩናይትድ እንደሚታወቀው በተለይ አዲሱ የ PSR አስተዳደር መጥቷል። Profitability Sustainability Regulations ትርፋማነትና ይዘት ክፍፍል ነው። ይህ ማለት የትኛውም ባለሀብት ከኋላው ኪስ እየመሸረጠ ተጫዋች የሚገዛበት እድል በጣም ጠባብ ነው የሚሆነው። እግር ኳሳዊ መንገዶች ብቻ የመጣ ገቢ ወጪ መሆን ይችላል። ከዛ ውጭ ያለው ነገር ግን ቅጣት ያስከትላል። እንደሚታወቀው ያ ለማንቸስተር ዩናይትድ ከባድ ነው። 15 ደረጃን እንበልና 10ኛ 11ኛ ደረጃን ይዞ ካጠናቀቀ በፕሪሚየር ሊጉ ሊሰጠው የሚችለው ገንዘብ ውስን ነው። ኤፍኤ ካፕ ካላሳካም ውስን ገንዘብ ነው ሊያገኝ የሚችለው። ኤፍኤ ካፕ ደግሞ ጥሩ እድልን ይዞ ይመጣል፣ ወደ ዩሮፓ ሊግ ቲኬትን ስለሚያስቆርጠው ማለት ነው። ዩሮፓ ሊግ መቀላቀሉ ከታወቀ ከዩኤፋ ደግሞ የሚያገኘው ገቢ ይኖራል። ማንቸስተር ዩናይትድ ዩሮፓ ሊግን ካሳካም ወደ ሻምፒዮንስ ሊግ ማለፋቸውን ስለሚያረጋግጡ ከሻምፒየንስ ሊግ ደግሞ የሚያገኙት ገንዘብ ይኖራልና ያ በተፈጥሯዊ መንገድ የሚመጣው ገንዘብ ነው። ያንን spend ማድረግ ይችላሉ ወይም ተጫዋቾች ላይ በማፍሰስ ዝውውር ላይ በንቃት መንቀሳቀስ የሚችሉበት አንደኛው አጋጣሚ ነው። ሁለተኛው ጉዳይ ደግሞ ተጫዋች መሸጥ ብቻ ነው ያላቸው እድልና በዛ ሂደት ደግሞ ማንቸስተር ዩናይትድ ይበልጥ ፋይናንሱን ውስን አድርጎ ወይም ደግሞ ትርፋማነቱን በሚገባ መስመር ለማስያዝ እንደነዚህ አይነት በጣም በሙያቸው ጥርስ የነከሱ የሚባሉና አመርቂ እንቅስቃሴን ሲያሳዩ የነበሩ ግለሰቦችን ማምጣት አስፈላጊ ሆኖ ታይቶታልና ማንቸስተር ዩናይትድ ማርክ አርምስትሮንግን በይፋ የክለቡ የ business officer እንዲሁም ደግሞ marketing ክፍል ኃላፊ አድርጎ መሾማቸው ተገልጿል። ከዛ ውጪ ዣቪ ሲመንስ በሊቨርፑልና በማንቸስተር ሲቲ በጣም በጥብቅ እየተፈለገ የሚገኝ ተጫዋች ስለመሆኑ እየተገለጸ ይገኛል። በባርሴሎና ታዋቂ አዳጊዎች መካከል ፍሬ ውጤት የሆነው ዣቪ ሲመንስ ወደ ፓሪስ ሴን ጀርሜን ካቀና በኋላ ነገሮች እንዳሰቡት እየሄዱለት ባለመገኘታቸውና በቂ የጨዋታ ጊዜን እንዲሁም የመሰለፍ እድልን ባለማግኘቱ ምክንያት ከአምና አንስቶ ፓሪስ ሴን ጀርሜን በውሰት በመልቀቅ ሌፕዚግ ቤት ቆይታ እያደረገ እንደሚገኝ ይታወቃል። ታዲያም ፒኤስጂዎች ውሉን ቋሚ እንዲሆን መፍቀዳቸው ተገልጿል። ያው ውሉ ቋሚ እንዲሆን ሌፕዚጎች 80 ሚሊዮን ዩሮ ወጪ እንዳደረጉም ሲገለጽ መቆየቱ አይዘነጋም። ዣቪ ሲመንስ ለ18 ወር ያክል በሬድ ቡል አሪና በነበረው የውሰት ቆይታ በአሰልጣኝ በተለይ ደግሞ ማርኮ ሮዝ ማለት ነው በጣም ጥሩና ተስፋ ሰጪ እንቅስቃሴዎችን ሲያደርግ ነበረ። በአሰልጣኝ ሉዊስ ኤንሪኬ፣ በፓሪስ ሴን ጀርሜው አሰልጣኝ ማለት ነው፣ ለእሱ አጨዋወትና ፍልስፍና እንዲሁም ለሚጫወተው የእግር ኳስ ቅኝት ተመጣጥሞ ሊሄድ የሚችል አይነት አቋም እንደሌለው ስለታመነበት ነው። በገበያው ላይ ሆነ በጣም ከፍተኛ ገቢ የሚያስገኝ ተጫዋች መሆኑን በመረዳት ነው የፈረንሳይ ኃያል ክለብ ተጫዋቹን በቋሚነት በሌፕዚግ ቆይታ እንዲያደርግ የሸኙት ማለት ነው። በእነዚህ 18 ወራት ውስጥ በሌፕዚግ ማሊያ ባደረጋቸው 60 ጨዋታዎች 15 ጎል አስቆጥሮ ወደ 19 ኳስ አመቻችቶ አቀብሏልና በሌፕዚግ የሚያቆየው ኮንትራት እስከ 2027 ጸንቶ እንደሚቆይም ለማወቅ ተችሏል። ስሙ በጣም በስፋት ከአርሰናልና ከዩናይትድ ጋር ሲያያዝ የቆየ ተጫዋች መሆኑ አይዘነጋም። አሁን ደግሞ ሊቨርፑልና ማንቸስተር ሲቲም የዚህን ተጫዋች እንቅስቃሴ በትኩረት እየተከታተሉ እንደሚገኙና ተጫዋቹ ቀጣይ ማረፊያው ፕሪሚየር ሊግ መሆኑ እንደማይቀር እየተገለጸ ይገኛል። ምክንያቱም አራት ክለቦች ናቸው የሚፈልጉት፣ አራቱም በእንግሊዝ ፕሪሚየር ሊግ ውስጥ የሚሰለፉና ወይም ደግሞ የሚጫወቱ ቡድኖች ናቸው። ስለዚህ ተጫዋቹ ወዴት ያመራል የሚጠበቀው ጉዳይ ነው። ምናልባት ክረምት ላይ ግን ተጫዋቹን በቋሚነት ለማግኘትስ የትኛው ክለብ ከፍተኛ ርብርብ ያደርጋል የሚለው ጉዳይ ከዣቪ ሲመንስ የዝውውር ዑደት ጋር በተያያዘ ይጠበቃል። ከዛ ውጪ የኳታር ባለሀብቶች ፊታቸውን ወደ ቶትናም ሆትስፐርስ አዙረዋል ተብሏል። እንግዲህ የክለቡ ፕሬዚዳንት ዳንኤል ሌቪ በክለብ ፕሬዚዳንትነት ማዕረግ እንዲቆዩ ሊደረግ ይችላል መባሉ እንግዲህ በርካታ የቶትናም ደጋፊዎችን ያላስደሰተ ጉዳይ ሆኖ እየተገለጸ ይገኛል። በነገራችን ላይ ከዳንኤል ሌቪ ጋር በተያያዘ ያው Levy out campaign ጀምሯል። የቶትናም ደጋፊዎች፣ የክለቡ ታማኝ የዘውትር ደጋፊዎች፣ በተለይ ደግሞ ክለቡ ከአቋም፣ ከእንቅስቃሴ እንዲሁም ደግሞ በተጫዋቾች ዝውውር ላይ የሚያሳየው በጣም ደካማ ጉዞ መቆም መቻል አለበት። የሁሉ ዓመት ዋንጫ የለም። ሁሌም እንደዚህ አይነት በዚህ መንገድ እንዴት ነው የሚቀጥለው? በቃ ክለቡ ለቃችሁ ውጡልን የሚል ቅሬታ፣ ተቃውሞ በስቴዲየም እየተሰማ ይገኛል። ጆዜ መጥቶ አልተሳካም። አንቶኒዮ ኮንቴ መጥቶ አልተሳካም። ኑኖ ኤስፒሪቶ ሳንቶ መጥቶ አልተሳካም። ጥሩ የሚባሉ አሰልጣኞች መጥተው አልተሳኩም። አሁን ደግሞ አንጅ ፖስቴኮግሉ መጥተው አልተሳካም እና በዚህ መንገድ መሄድ ብዙም አስፈላጊ አይደለም። አሰልጣኝ የፈለገው አሰልጣኝ ቢቀያየር እዚህ ክለብ ውስጥ መሰረታዊ ለውጦች መደረግ መቻል አለባቸው። እንደዛ ሲሆን ብቻ ነው ዋንጫ የምናሳካው የሚል እምነት አላቸው የቶትናም ደጋፊዎች እና ዳንኤል ሌቪን ከተለይ ደግሞ ከፕሬዚዳንትነት ማዕረጉና መንበሩ እንዲሰናበት ከፍተኛ ጫና እያሳደሩ ይገኛሉ። Levy out campaign በትላንቱም ጨዋታ ለ10 ለ15 ደቂቃ ያክል ነበረ። እሳቸውም ስቴዲየም ተገኝተው ነበር። ይህን ነገር የሚረዱ የሚሰሙ ይመስላል። በአጠቃላይ በአሰልጣኝ ማነው በፕሬዚዳንቱ ዳንኤል ሌቪ ላይ ያላቸውን ተቃውሞ ለ10 ደቂቃ ገደማ የቶተናም ደጋፊዎች ትላንትና በስቴዲየም ውስጥ ማሰማታቸውን በግልጽ እየተነገረ የሚገኝ ጉዳይ ነው። አመታዊ ገቢው ከ500 ሚሊዮን ፓውንድ በላይ የሚያስገኘው ይህ ክለብ በተለይ ደግሞ ከ2001 አንስቶ የክለቡ ትልቁ ፈላጭ ቆራጭ ቦታ ላይ የተሰየመው ግለሰብ ዳንኤል ሌቪ ላይ አሁን ከውጤትም ከእንቅስቃሴም ጭምር እየራቀ የመጣ ቡድን ሆኗል ቶትናም። ያንን ተከትሎ ጫናዎች ከፍ ባለመልኩ ሲደርሱበት መቆየታቸው አይዘነጋም። ታዲያ ኳታር ስፖርት ኢንቨስትመንት እንግዲህ QSI ወይም ሼክ ጃሲም የተባለው ይህ እንግዲህ ባለሀብት ማለት ነው፣ ያለፉትን 2 ዓመታት ማንቸስተር ዩናይትድ ለመግዛት ከፍተኛ ጥረት ሲያደርግ ነበር። በነገራችን ላይ የኋላ ኋላ ነው ሰር ጂም ራትክሊፍ በ25% ቀስ ብሎ ወደ 27 ከፍ ብሏል። በዛ የአክሲዮን ድርሻነት ማንቸስተር ዩናይትድን የተወሰነ ድርሻ ግን ደግሞ እጁ ሰፊ የሆነ አስተዳደራዊ መብትን የተካተተበትን ውል እንግዲህ ከግሌዘሮች ጋር በመፈራረም የተወሰነ ድርሻ የገዛው ማለት ነው። ሁለቱ ነበሩ ተፎካካሪ የነበሩት ዩናይትድ ለመግዛት እንደሚታወቀው። አሁን ታዲያ ሼክ ጃሲም ፊታቸውን ወደ ሌላው ክለብ አዙሯል፣ ወደ ቶትናም ተብሎ እየተገለጸ ይገኛል። የቶትናም እግር ኳስ ቡድን በጣም ዓለማችን ላይ ካሉ ዘመናዊና ቅንጡ ስቴዲየሞች መካከል አንዱ የሆነው የቶትናም ሆትስፐር ስቴዲየም እንደሆነ ይታወቃል። ክለቡ ቀደም ብዬ እንዳልኩት ነው 500 ሚሊዮን ቀላል ገቢ አይደለም በአመት ውስጥ። ከ2022 አንስቶ ኤኒክና ቶትናም በቢሊዮነሩ ጆ ሉዊስ ፋሚሊ ትረስት ስር ሲተዳደሩ መቆየታቸው አይዘነጋምና የኳታር ስፖርት ኢንቨስትመንቶች ከሉዊስ ፋሚሊ ትረስት ጋር፣ ከዚህ ከቶትናም ባለቤት ግለሰቦች ጋር ማለት ነው እንግዲህ ውይይት ይኖራቸዋል ተብሎ ነው የሚገመተው በመጪዎቹ ጥቂት ቀናት ማለት ነው። በአጠቃላይ የዳኒ ሌቪስ ጉዳይ ምን ይሆናል፣ እንዲሁም ደግሞ ቶትናምስ አዲስ ባለሀብት ይኖራቸዋል ወይ የሚለው ጉዳይ በብዙዎች የሚጠበቀው ጉዳይ ነው። ከዛ ውጪ ቼልሲዎች በተለይ አንቶኒ ሴሜኒዮ ላይ ያላቸው ፍላጎት ላቅ ያለ ስለመሆኑና ተጫዋቹን በክረምት ይፋዊ በሆነ መልኩ ለማስፈረም የዝውውር ጥያቄ ያቀርቡለታል ተብሎ እየተገለጸ ይገኛል። መዳረሻው የት ይሆናል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ የበርንማውዙ አንቶኒ ሴሜኒዮ ነው። እንግዲህ በበርንማውዝ ቤት ያው ጥሩ የግል እንቅስቃሴን እያደረጉ ከሚገኙ ተጫዋቾች መካከል አንዱ ይህ ጋናዊ ተጫዋች እንደሆነ ይታወቃል። እንደ ቡድንም በርንማውዝ በአሰልጣኝ ኢራዮላ ስር በጣም አመርቂ ለውጦችን እያሳየ የሚገኝ ቡድን ነው በፕሪሚየር ሊጉ። በዛ ሂደት ውስጥ በጣም ተሻሽለው ከቀረቡና የበርካታ ክለቦች አይን ማረፊያ ከሆኑ ተጫዋቾች መካከል ጋናዊ እንግዲህ አንቶኒዮ ሴሜኒዮ ይጠቀሳል። 25 ዓመት ላይ ነው የሚገኘው ሴሜኒዮ። በዚህ ውድድር ዘመንም አምናም በፕሪሚየር ሊጉ ሲያሳይ የነበረው እንቅስቃሴ ቢያንስ እንደው ምርጥ ስድስት እየተባሉ የሚጠሩ፣ top six እየተባሉ የሚጠሩ ቡድኖች ውስጥ የቋሚ ተሰላፊነት ቦታና ሚናን ማግኘት የሚያስችለው ነው ተብሎ በበርካታ ሚዲያዎች ይህን መረጃ ሲያጋሩ መቆየታቸው አይዘነጋም። አርሰናልና ሊቨርፑል ያው ተጫዋቹ ላይ ከፍተኛ ፍላጎት ከዚህ በፊትም እንዳላቸው ሲገልጽ መቆየት አይዘነጋም። ከሊቨርፑል ጋር በቅርቡ ባደረጉት መርሃ ግብር በተለይ ደግሞ በተለይ ይሄ angle ኡ ቋሚው የመለሰበት በጣም ጥሩ ሙከራዎችን ከክንፍ እየተነሳ ሲያደርግ እንደነበረ አይዘነጋም። አሁን ደግሞ የምዕራብ ለንደኑ ክለብ ቼልሲ ፍላጎት በማሳየት ብቻም ሳይሆን ተጫዋቹን የማስፈረም ከፍተኛ ጥረት እንደሚያደርጉ በተረጋገጠ ደረጃ ነው እየተገለጸ የሚገኘው። እንግዲህ በማጥቃት እንቅስቃሴው ላይ ያው ቼልሲ የክንፍ አጥቂም ሆነ የመሀል አጥቂዎቹ በርካቶቹ እንደሆኑ ይታወቃል። ግን ደግሞ አሁንም ቢሆን አሰልጣኝ ኤንዞ ማሬስካ ባለው ስብስብ በሚያሳዩት እንቅስቃሴ ደስተኛ የሆነ አይመስልም እና በቀጣይ ዓመትም ይበልጥ ይህን ነገር ማጠናከር እንዳለበት አምኗል ተብሎ ነው እየተገለጸ የሚገኘው። እንደሚታወቀው በብራይተን በተሸነፉበት የፕሪሚየር ሊግ የአምስተኛ ሳምንት መክፈቻ የዕለተ አርብ መርሃ ግብር ላይ ቼልሲ አንድም ኢላማውን የጠበቀ ሙከራ አላደረግም በ90 ደቂቃ ውስጥና በጣም ያላቸው አቅም ጥሩ ነው፣ ግን ደግሞ አሳሳቢ ጉዞ ላይ ነው ያሉት የሚለውን በግልጽ ማመላከት ይቻላል። እና ኮል ፓልመር፣ ኔቶን ጨምሮ ሳንቾ፣ ማዱዌኬ ተቀይሮ ወጥቷል። እርግጥ ነው እነዚህ ተጫዋቾች ግን ብዙም ልዩነትን እየፈጠሩ አይደለም። ስለዚህ የቦታ መሻሻል አለበት ብሎ አምኗል ተብሎ እየተገለጸ ነው የሚገኘው ከአሰልጣኝ ኤንዞ ማሬስካ ጋር በተያያዘ ማለት ነው። በጣም በርካታ ተጫዋቾች አሉ ቼልሲ ቤት፣ ግን የቡድኑ ማጥቃት እንቅስቃሴ ለማሳለጥ ሁነኛው ተጫዋች ሴሜኒዮ ስለመሆኑ በአሰልጣኝ ኤንዞ ማሬስካ ታምኖበታል ተብሏል። ተጫዋቹ ወዴት ያቀናል የሚለውም ጉዳይ በቀጣይ የሚጠበቀው ጉዳይ ነው ማለት ነው። ግን እነዚህ ሶስት ክለቦች አርሰናል፣ ቼልሲና ሊቨርፑል ላቅ ያለ ፍላጎት አላቸው ተብሏል። ቼልሲ ግን ፉክክሩን እየመራ እንደሚገኝ ነው መረጃዎች በስፋት እየጠቆሙ የሚገኙት። ከዛ ውጪ ኢብራሂማ ኮናቴ ስሙ ከፒኤስጂ እና ከሪያል ማድሪድ ጋር ሲያያዝ መቆየቱ አይዘነጋም። ከኮንትራት ጉዳዮቹ ጋር በተያያዘ ሀሳብ ሰጥቷል። መረጃዎቹን ማጣጣል የሚመስል አይነት ሀሳብ ነው የሰጠው። የውድድር ዘመን በሊቨርፑል ቤት ጥሩ ስኬቶችን ተጎናጽፌ ማጠናቀቅበት እንደሚሆን ተስፋ አደርጋለሁ። ከዛ በኋላ ያለው ነገር ይደርሳል የሚል ሀሳብ ነው የሰነዘረው። ፈረንሳይ ተከላካይ መስመር ተጫዋች በሊቨርፑል የሚያቆየው ውል በ2026 የሚያበቃ ነው የሚሆነው። ከ2026 በኋላ አንፊልድ የማይደርስ ወይም የማንመለከተው ተጫዋች ይሆናል ተብሎ ነው የሚተመነው ከወዲሁ። የተከላካይ መስመር ተጫዋች ስሙ ከፓሪስ ሴን ጀርሜንና ከሪያል ማድሪድ፣ ከፈረንሳዩና ከስፔኑ ሀያል ክለቦች ጋር እየተያዘ ይገኛል። ሪያል ማድሪድ ላይ ያሉ የተከላካይ ክፍተትና ስጋቶች በግልጽ የሚታዩ ናቸው። አፍ አውጥተው ይናገራሉ። ሩዲገር እንኳን ጠንካራ የሚባለው ተከላካይ 30ዎቹን አልፏል። ከዛ ውጪ ኤደር ሚሊታኦ፣ አላባ፣ ዳኒ ካርቫሃል ጉዳት ላይ ነው የሚገኙት፣ እድሜ የሚነሳባቸዋል። ስለዚህ ይህን ቦታ ማደስ የፍሎሬንቲኖ ፔሬዝ ቀጣይ ቤት ስራቸው ይሆናል ተብሎ ነው የሚገመተው። በዚህ ሂደት ውስጥ ደግሞ አይናቸው ካረፈበት ተጫዋቾች መካከል አንዱ ኢብራሂማ ኮናቴ ስለመሆኑ እየተገለጸ ይገኛል። ፓሪስ ሴን ጀርሜን ያው ነው፣ ማርኪኒዮስ እድሜው እየሄደ ነው የሚገኘው። ቢያንስ ፈረንሳይ ቢሆን ደግሞ ይመረጣል ተብሎ ይገመታል። በተለይ ከ native ከሆነ ያው በሊጉ ላይ ጥሩ እንቅስቃሴ ማድረግ አይከብደውም ከሚል እሳቤ ጋር በተያያዘ ማለት ነውና ኢብራሂማ ኮናቴ የመጪውን የፓሪስ ሴን ጀርሜን ፕሮጀክት የተከላካይ የኋላ ደጀን ሆኖ ቡድኑ እንዲቀላቀል የማሰብ ፍላጎት አላቸው ተብሎ እየተገለጸ ነው የሚገኘውና ተጫዋቹ ወዴት ያመራል ይጠበቃል። ከነዚህ አስደናቂ ክለቦች ጋር ስሜ በሚያያዙ ግን ደስተኛ ነኝ።
ያው ይሄ የወኪል የቤት ስራ ነው፣ የኔ አይደለም። በተቻለ መጠን ጥሩ ውጤቶችን ግን በዚህ ዓመት አስመዝግቤ በውድድር ዘመኑ ጥሩ ደረጃን ይዤ ማጠናቀቅ ነው የምፈልገው ሲል ኢብራሂማ ኮናቴ ሀሳብ ሰጥቷል። ያው ሊቨርፑል ኮንትራት ያቀርብለታል ተብሎ ነው የሚገመተው። ጥያቄው ኮናቴ ይፈርማል ወይስ ደግሞ ክለቡን ይለቃል የሚለው ነው። ለዛሬ ስለ ስፖርት መረጃዎች እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ ነው።